የሚኖርበት የእግዚአብሔር ፈቃድ ነው። የእግዚአብሔርን ፈቃድ የሚያደርጉ ትእዛዙን የሚፈጽሙ ሰዎች ግን ወገኖች ከፀሐይም ይልቅ ምስብሕተ እደ ይበርሁ ጻድቃን አይደል የሚለው? በመንግስተ አቡሆሙ ዘበሰማያት፣ በአባታቸው መንግስት ጻድቃን ከፀሐይ ሰባት እጅ ያበራሉ። ከፀሐይ ይልቅ የደመቀ የሞቀ ፀሐይ ብርሃን የሚሰጣቸው ቅዱሳን ከእግዚአብሔር ቃል የተነሳ ነው። ይሄ ቃል ነው ዛሬ እየተነገረን ያለው። ልባችሁ ምን አይበልባችሁ፣ ምን አይበል አይሸበርባችሁ። ይህ አምላካችን ቃል ነው ወገኖች። ይህን ስንሰማ እንድንጽናናበት ነው የሚያስፈልገው። ምክንያቱም እግዚአብሔር ምን ይላል? ማጽናኛ ቃሉ በአባቴ ቤት ብዙ ማረፊያ ብዙ ቦታ አለና። ለጊዜው መከራ ነው ማረፊያ የተባለው። እነ ቅዱስ ጊዮርጊስ የተቀበሉት በገድላቸው የተጻፈው፣ ባህታውያን በረሃ ወድቀው የሚቀበሉት ስለ ክርስቶስ ብለው የሚሞቱት ሞት፣ ሰማዕታት በአውደ ተጋድሎ፣ በአውደ ስም፣ በምስክርነት አደባባይ ወይም ነገስታት እግዚአብሔርን በካዱ ጊዜ በነገስታት ፊት ቆመው እውነቱን ተናግረው ስለ እውነት በመኖር እውነትን በመመስከር የሚቀበሉት መከራ፣ በመንኮራኩር በመፈጨታቸው፣ በመጋዝ በመተርተራቸው፣ በመዶሻ በመቀጥቀጣቸው ምክንያት የሚቀበሉት መከራ ብዙ ማረፊያ የተባለው እሱ ነው ወገኖች። ማረፊያ ቢሏችሁ ልባችሁ በቀጥታ ሄዶ ገነት መንግስተ ሰማያትን እንዳታደርሱት። እግዚአብሔር ማረፊያ ብሎ የጠራው ቅዱሳን የሚቀበሉትን መከራቸውን ነው። ብዙ ተዋልጦ ተገድል ያለው በየዘርፉ በተለያየ መንገድ ጻድቃን ስለ እግዚአብሔር ክብር ብለው የእግዚአብሔር ክብር በስጋቸው ይገለጥ ዘንድ፣ የክርስቶስ ሞት በስጋቸው ይገለጥ ዘንድ፣ የክርስቶስ ሕይወት ለቤተ ክርስቲያን ይሆንላት ዘንድ የሚቀበሉት መከራ ነው። ወዘልፈ ናንሶሱ እንዘ ንጸውር ሞቶ ለክርስቶስ በሥጋነ ከመ ይትዐወቅ ሕይወቱ ለክርስቶስ በላዕሌክሙ። ሐዋርያው ቅዱስ ጳውሎስ በቆሮንቶስ ምዕራፍ 4 ቁጥር 10 ላይ የተናገረው የክርስቶስ ሕይወቱ በእናንተ ላይ ይገለጥ ዘንድ ሞቱን በስጋችን ተሸክመን ዘወትር እንመላለሳለን ይላል ቅዱስ ጳውሎስ። መገፋትን፣ ወደ እሳት መጣልን፣ በስለትና በተለያዩ ነገሮች መቆራረጥን፣ በነገስታት ፍርድ ውስጥ መውደቅን፣ ወህኒ መጣልንና ሌሎችንም ነገሮች የሚቀበሉት የእግዚአብሔር ክብር በላያቸው ላይ ይገለጥ ዘንድ ስለሚፈልጉ ነው ቅዱሳን አባቶቻችን። ይህ ሰውነታችን ወገኖቼ የእግዚአብሔር ክብር በላዩ ላይ ይገለጥ ዘንድ የተገነባ የተሰራ ነው። ሰማይ ላይ ፀሐይን እንደምንመለከታት፣ በሰማዩ ላይ ከዋክብትን እንደምናያቸው ጌጥ ሆነውት እንደሚገለጡበት፣ ወይም በሰማዩ ላይ ፀሐይና ጨረቃ ሌሎችም ፍጥረታት እንደሚመላለሱበት ሁሉ የእኛም ሰውነት የእግዚአብሔር ክብር የሚገለጥበትና እግዚአብሔር ጸጋውን የሚያመላልስበት ስፍራ መሆን ይገባል። በምድር ላይ አበቦች ፈክተው እንደምናያቸው እንደምንመለከታቸው እኛም የእግዚአብሔር ጸጋ በላያችን ላይ ይገለጥ ዘንድ ይህ ሰውነታችን ተሰርቷል ወገኖች። በአማረና ዋጋው ውድ በሆነ ልብስ ብናስጌጠውና ብንለብጠው፣ ብናደምቀው፣ ብንሸፍነው በኋላ ሞት ይገልጠዋል። በኋላ ሞት በመቃብር ያፈርሰዋል፣ ያበሰብሰዋል። የዛሬውን ውበቱን ማማሩን ተመልክተን አንደነቅበትም፣ አንደሰትበትም ወገኖቼ። ምክንያቱም ይህ ለእግዚአብሔር ክብር መገለጫ ይሆን ዘንድ የተሰራ ነው እንጂ ለእኛ ኩራት፣ ለእኛ የደስታ ምክንያት ይሆን ዘንድ የተሰራ ስላልሆነ ነው። ኃያላን ነበሩ አይደል? በምድር ላይ በጉልበታቸው ምክንያት ዓለም ያደነቃቸው፣ ጠቢባንም ነበሩ በእውቀታቸው ዓለም የተከተላቸው። በዚህ ዓለም አዋቆችና መካሮችም ነበሩ። ብዙዎችም በምክራቸውና በእውቀታቸው ማስደነቅ የተቻላቸው ነበሩ። ዛሬ ግን በመቃብር ፈርሰው በስብሰው ቀሩ። እውቀታቸው ከሞት አላድን ብሏቸው የእግዚአብሔር ክብር በሰውነታቸው እስኪገለጥ ድረስ የተጉ የነቁ አባቶቻችን ደግሞ ሞተውም ዛሬ በሕይወት አሉ። ምክንያቱም የሞቱት የተቀበሉት የክርስቶስን ሞት ስለሆነ ነው። ልብ በሉ። ዘልፈ ናንሶሱ እንዘ ንጸውር ሞቶ ለክርስቶስ ማለት ምን ማለት ነው? የክርስቶስን ሞት በሰውነታችን ተሸክመን እንዞራለን ያለው ለምንድን ነው? ሐዋርያው ክርስቶስ የሞተውን ሞት እንሞታለን ማለቱ ነው፣ እንቀበለዋለን ማለቱ ነው። ምክንያቱም የክርስቶስ ሞት ትንሣኤን የሚያስከትል ሞት ስለሆነ ነው። የክርስቶስ ሞት አዳም እንደሞተው ሞት በበደል ምክንያት የመጣ ስላልሆነ ነው። የክርስቶስ ሞት ስለ ፍቅር የተቀበለው ሞት ነው። አዳም ቢሞት ራሱን በመውደዱ ምክንያት ሲሳሳ በስስት ምክንያት ያመጣው ሞት ነው። አዳም ቢሞት የማይገባውን ነገር በመሻት በስርቆት ምክንያት ስርቆ እንደወጣ የሞተው ሞት የተቀበለው ሞት ነው። በዕዳው የተቀበለው ነው። ክርስቶስ ግን በዕዳው የሞተው ሞት አይደለም። ኢየሱስ ክርስቶስ የሞተው ኃጢአት ኖሮበት ይሙት በቃ ነገስታት ፈርደውበት አይደለም። የቤተ መቅደሱ ካህናት፣ የቤተ መንግስቱ ነገስታት በሞቱ የተስማሙት በክርስቶስ በደል አግኝተውበት አይደለም። በአዳም በደል ምክንያት ክርስቶስ ይሞት ዘንድ የሚገባው ስለሆነ እንዲሁም ከዚያ በፊት ትንሣኤን የምታመጣ ሞትን ክብርን የምታስከትል ሞትን የሞተልን ማንም ስላልነበረ ክብርን የሚያመጣ ሞትን ይሞትልን ዘንድ በፈቃዱ ወደ ዓለም የመጣ ስለሆነ በቤተ መንግስት ያሉት ጲላጦስና ሄሮድስ፣ በቤተ መቅደስ ያሉት ሐናና ቀያፋ እንዲሁም በዘመኑ የነበሩ ወታደሮች ሁሉ ተስማምተው ክርስቶስን ይሞት ዘንድ ፈርደውበት ይሆናል እንጂ ክርስቶስስ በዕዳው የሞተ አይደለም። ስለ ሁላችን ዕዳ ሞትን ተቀብሏል እንጂ። ለዚህም ነው የአዳምን ሞት ንቀዋት የክርስቶስን ሞት የተቀበሉት ቅዱሳን። አሁን የአዳም ሞት የለብንም፣ በዕዳ ምክንያት የምንቀበለው ሞት የለብንም ማለት ነው። አሁን በስጋ የምንሞት ቢሆንም እንኳን እንደ ክርስቶስ ከሙታን መካከል ተለይተን ለመነሳት እንሞታለን እንጂ ሞተን ለመቅረት እንደ አዳም የምንሞትና የምንቀበር በፍጹም አይደለንም። አሁን ዛሬ በእውነት ሞት በስጋችን የሚመጣብን ቢሆንም እንኳን ወገኖች በክብር እንገለጥ ዘንድ ኢየሱስ ክርስቶስ ክብሩ የተገለጠው በሞቱ ስለሆነ ነው። በሕይወት እያለ በዚህ ምድር ሳለ ድል ከነሳቸው አጋንንት ይልቅ በሞቱ ድል የነሳቸው አጋንንት ስለሚበዙ ነው። ድል ለመንሳት እንሞታለን። ይህንን ዓለም ድል የምንነሳው በሞታችን ስለሆነ ሁላችንም ለሞት ተላልፈን እንሰጥ ይሆናል እንጂ እኛስ የምንሞተው ክርስቶስ የሞታትን ሞት ነው፣ የምንቀበላት ያችን ሞት ነው ወገኖች። ለዚህ ነው ቅዱስ ጳውሎስ የክርስቶስን ሞት በስጋችን ተሸክመን እንዞራለን የሚለው ለዚህ ነው። ያውም ሕይወቱ በቤተ ክርስቲያን ላይ ይገለጥ ዘንድ ነው። ሕይወቱ በምዕመናን ላይ ይገለጥ ዘንድ የክርስቶስ ትንሣኤ ለቤተ ክርስቲያን ይሆናት ዘንድ ሐዋርያት በመሞታቸው ነው ቤተ ክርስቲያን ብዙ ፍሬ ያፈራችው። ልብ በሉ። ሰማዕታት በተጋደሉት ተጋድሎ ነው ቤተ ክርስቲያን ብዙ ክብርን ያገኘችው፣ ዓለምን ድል የነሳችው ሰማዕታት በተጋድሏቸው ጸንተው ባህታውያንም በበረሃ ወድቀው በተቀበሉት መከራ ምክንያት ነው። ኢየሱስ ክርስቶስ በምድር ሳለ እንደምታውቁት ጋኔን አውጥቷል። አጋንንትን ከሰው ልጆች ላይ ወጥተው በእሪያዎችና በምድረ በዳው እንዲሰማሩ አዟቸዋል። ይህንን እናውቃለን። ኢየሱስ ክርስቶስ በምድር ሳለ አልጋቸውን ተሸክመው እስኪሄዱ ድረስ ከደዌያቸው የፈወሳቸው ሰዎች እንዳሉ እናውቃለን። ነገር ግን አንዳንድ ሙታንን በምድር ሳለ ለምልክት ያነሳ ቢሆንም በሞቱ ካነሳቸው ሙታን ጋር ግን በፍጹም አይተካከሉም። ሲሞት ዓለም በሙሉ ነው ከሙታን የተነሳው። ሲሞት ሁሉም ነው የተፈወሰው። በስጋም በነፍስም የነበረው ፍጥረት በሙሉ ነው የተፈወሰው። ሲሞት ሁላችንንም ነው ያከበረው። በዚህ ምድር ሳለ አልዓዛርን ለይቶ እንዳስነሳው፣ በዚህ ምድር ሳለ ለማርያም ብቻ ቅድስናን እንደሰጠው፣ በዚህ ምድር ሳለ ለአንዳንዶቹ ኃጢአታችሁ ተትቶላችኋል ብሎ ስርየተ ኃጢአትን እንደሰጣቸው፣ አንዳንዶችን ብቻ ከኃጢአት የፈታ እንዳይመስላችሁ። ሁላችንም ከኃጢአት የተፈታ ነው በክርስቶስ ሞት ነው ሲሞት። ለዚህ ነው አባቶቻችን ይህንን ሞት የምትሞት ስለሆነ ቤተ ክርስቲያን የክርስቶስን ሞት በስጋችን ተሸክመን እንዞራለን ብለው የነገሩን ከዚህ የተነሳ ነው ወገኖች። ስለዚህም ዛሬ ቅዱስ ጊዮርጊስ እንደ ሐዋርያት ሁሉ የክርስቶስን ሞት በስጋው ተሸክሞ የታየበት ነው። ያውም ሞቱ ለቤተ ክርስቲያን ሕይወትን፣ የክርስቶስን ሕይወት፣ የክርስቶስን ትንሣኤ ይገልጥላት ዘንድ ነው። እስኪ ልብ በሉ። አንድ የስንዴ ቅንጣት በምድር ላይ ካልወደቀችና ካልፈረሰች 30ና 60 100 ያማረ የስንዴ ቅንጣት ማግኘት እንዴት ይቻላል? የሚሞትልን ክርስቶስ ባይኖረን ኖሮ በእውነት እንዴት እንነሳለን? የሞተልን አምላክ ባይኖር ኖሮ እንዴት ሕይወትን ልናገኝ እንችል ነበር? ሞቱ ለእኛ ሕይወትን ሆኖናል። ያውም ከሱ በኋላ ደግሞ የእሱን ሞት ተቀብለው በሱ ፍቅር በሱ ወንጌል የሞቱ ሰማዕታት ሁሉ ቤተ ክርስቲያን ብዙ ፍሬ እንድታፈራ አድርገዋታል። ቅዱስ ጊዮርጊስ በገድሉ እንደምንመለከተው ብዙ ሰማዕታት እንድታፈራ ቤተ ክርስቲያን ያደረጋት፣ ብዙ ጻድቃን፣ ብዙ ሰማዕታት የሕይወት አክሊልን እንዲቀዳጁ ያደረጋቸው በገድሉ ነው። በአባቱ መንግስት በነበረ ጊዜ፣ በምድራዊ አባቱ በዞረንቶስ ቤተ መንግስት ውስጥ በነበረ ጊዜ ቅዱስ ጊዮርጊስ ካዳናቸው ሰዎች ይልቅ ቅዱስ ጊዮርጊስ ወደ ገድል ከገባ በኋላ በ7 ዓመታት ውስጥ የረዳቸውና ያዳናቸው ሰዎች እጅግ ይበዛሉ። ቅዱስ ጊዮርጊስ ገድልን ሳይቀምስ 20 ዓመት ቆይቷል። በገድል ውስጥ ደግሞ 7 ዓመታትን ቆይቷል። ከ20ው ዓመታት ይልቅ 7ቱ ዓመታት ይበዛሉ። ምክንያቱም ቅዱስ ጊዮርጊስ በ20ው ዓመታት የጠቀማቸው ሰዎች በቁጥር አናውቃቸውም። ምናልባትም ቆርሶ ያጎረሳቸው፣ ቀዶ ያለበሳቸው ሰዎች ሊኖሩ ይችሉ ይሆናል። እሱም ከዕለት ከዓመት የማያልፍ ስጦታና በረከት ይሆናል። ዛሬ በ7ቱ ዓመታት ውስጥ የረዳቸው ወንድሞች፣ ያዳናቸው ወታደሮች ግን፣ ወደ ክርስቶስ የመለሳቸው ወታደሮች ግን ለዘላለም ሕያዋን ሆነው በእግዚአብሔር መንግሥት ከብረው ይኖራሉ። ሊቀ ሰማዕታት ያሰኘው ወገኖቼ በገድል ውስጥ በጣም ብዙ ሰማዕታት የሚገኙ ስለሆነ ነው። ቅዱስ ጊዮርጊስ የእሱን ተጋድሎ አይተው ወደ ተጋድሎ የመጡ። ሞትም ያስቀናል እንዴ ወገኖቼ? ሞትም ይሰብካል እንዴ? ሞትም የሰውን ልብ ያቀልጣል ያሸንፋል እንዴ? ሰው የሚያሸንፈው ስለታጠቀ ብቻ ይመስላችኋል? በሞትም ስለ ፍቅር በሚሞት ሞት መማረክ ይቻላል። ሰው ድል የሚነሳው በያዘው መሳሪያ ብቻ ሳይሆን በሚቀበለው መከራ፣ ባለው ፍቅር፣ ከእግዚአብሔር በተቀበለው ክብርም ጭምር ነው። ሁሉንም የማረካቸውና የመለሳቸው እነዚህን ሰማዕታት ቅዱስ ጊዮርጊስ በሞተው ሞት፣ በተጋደለው ተጋድሎ፣ በተቀበለው መከራ ነው። መከራ አስቀንቷቸው የመጡ ናቸው። ወገኖች፣ ድህነታችሁም ባለጠግነታችሁም ሌሎችን የሚጠቅም መሆን ይገባዋል። ሞታችሁም ሕይወታችሁም ሌሎችን የሚረዳ መሆን ይገባዋል። መኖራችሁም አለመኖራችሁም ለሌሎች ጥቅምን የሚሰጥ መሆን ይገባዋል። ቅዱስ ጊዮርጊስ ሞቱም ሕይወቱም ለሌሎቹ እንዲጠቅም አድርጎ ነው የተጋደለው። ሞቱ አስቀንቷቸው የሚቀበለው መከራ አሳስቷቸው ተከትለውታል እንጂ ለሌላ ነገር አይደለም። የሚቀበለውን መከራ እግዚአብሔርም በውስጡ አሳይቷቸው፣ ምክንያቱም መርዝ ያጠጡታል፣ ፊቱ ከፀሐይ ይልቅ ያበራል፣ ይሞታል ብለው ሲጠብቁት ይድናል። ይገርፉታል፣ ሰውነቱ ምንም ሰንበር ሳይገኝበት በጤና ይገኛል። ወህኒ ይወረውሩታል። በቤተ መንግስት እንዳስቀመጡት ሰው፣ እንደሾሙት እንደሸለሙት ሰው ደስ ሲለው ይመለከቱታል። ፍስሐ ገጽ ነው ሁልጊዜ፣ አያዝንም። ይረግጡታል፣ እሱ ግን እንዳከበሩት ይሰማዋል። ይመቱታል በጥፊ፣ እሱ ግን የክርስቶስን ጥፊ እንደተቀበለ ስለሚያምን በነፍሱ ደስ ይለዋል። እንደሾሙት እንደሸለሙት ብላቴና ሲደሰት ሲመለከቱት ሁሉም በሞቱ ቀኑበት፣ ሁሉም በሕይወቱ ቀኑበት። ስለዚህም ተከትለውት የሞትን ጽዋ ለመቀበል ከእሱ ጋር አብረው የተሰለፉ፣ ከእሱ ኋላ ተከትለው የመጡ ሰማዕታት እጅግ በጣም ብዙ ናቸው። ለዚህም ነው ቅዱስ ጊዮርጊስ ሊቀ ሰማዕታት ተብሎ የሚጠራው። ብዙዎቹን እየመራ ገነት መንግሥተ ሰማያት ይዞ ስለገባ፣ በእግዚአብሔር መንግሥት ውስጥ እንዲኖሩ ስላደረጋቸው። ይሄ ቃል ነው የመራው። ልባችሁ አይሸበርባችሁ የሚለውን ቃል ያውቃላ።
ስለዚህም ወህኒ ቤት ተጥሎ አይሸበርም፣ አይጨነቅም። ታስሮም በሰንሰለት ጠርቀው ከግንድ ጋር አጣብቀው አስረውት የወርቅ ሐብል ጌጥ የሆነው ዘንድ እንዳጠለቁለት የንጉሥ ሎሌ ደስ ሲለው ይመለከቱታል። ምንድን ነው ይሄ ደስታ? ከእግዚአብሔር ካልሆነ በስተቀር ከሰው የማይገኝ ደስታ። በወህኒ ቤት ውስጥ ተዘግቶበት በወታደር እየተጠበቀ መብል መጠጥ እንዳያገኝ ተደርጎ ረሃብ እንዲገለው ተደርጎ ነበር። ግን እሱ ማለፊያ መብልና መጠጥ ከቤተ መንግስት መጥቶላቸው ከሚመገቡ የንጉሥ አገልጋዮች የተሻለ የፊት ወዝ ይታይበታል። ይሄ ወዝ ይሄ ጸጋ ከየት የመጣ ነው? ከመንፈስ ቅዱስ ካልሆነ በቀር ነው። ምግብማ ከሰማይ የሚወርደው እግዚአብሔር ጸጋ ነው ወገኖቼ። ሰውን በሕይወት የሚያኖረው፣ ሰውን በጸጋ እንዲያድግ የሚያደርገው ከእግዚአብሔር የምትሰጠው ጸጋና ረድኤት ናት እንጂ ሰው በምግብ ብቻ አይኖርም ማለት አይደለም። በዚህ ጊዜ እኮ ነው ወንጌል የሚጠቅመው። መከራ አብዝቶ ሲመጣብን፣ ሐዘን ሲሆንብን፣ ውርደት ሲመጣብን፣ በሰዎች ሁሉ ዘንድ መጠላት፣ መገፋት እና መናቅ ሲደርስብን ያን ጊዜ በዚህ ቃል ልንጽናና ይገባል። እግዚአብሔር እንደተናገረው ልባችሁ አይሸበርባችሁ ታግለናል ብሎ መጽናት ማመን ይገባል። በቤት ውስጥ መኖር ሲያቅተን፣ የሰራነውን ቤት የኛ መሆን አልችል ሲል፣ በሀብታችን ማዘዝ አልችል ካል፣ እንዲሁም ወጥተን ወርደን ለፍተን ደክመን የሰበሰብነው ሀብት በደዌ ምክንያት በእርጅና ምክንያት መብላት ሲሳነን ያን ጊዜ ይህን ቃል አስቡ ወገኖች፣ ልባችሁ አይሸበርባችሁ የሚለውን የአምላካችንን ቃል፣ በአባቴ ቤት ብዙ ማረፊያ አለ፣ ስፍራ ላዘጋጅላችሁ እሄዳለሁ ብሎ የነገረን የእግዚአብሔር ቃሉ እንዴት ይዘነጋል ወገኖች? እኛ የእግዚአብሔር ልጆች ሆነን በምድር ላይ በሚደርስብን ስቃይና መከራ የምንገፋ መሆናችንን የምንጨነቅ መሆናችንን በማሰብ ሐዘን የሚደርስብን ከሆነ፣ ተስፋ እንደሌላቸው እንደ አሕዛብ የምንሆን የምንንከራተት ከሆነ ሃይማኖታችን ምን ላይ ነው ወገኖች? ታዲያ ከእሳት የሚያወጣውን፣ እሳት የሚያበርደውን፣ አንበሳ የሚያሰግደውን በውሃና በእሳት መካከል ልዩነት ይኑር አይኑር እንዳናውቅ የሚያደርገውን የሚያስረሳውን ሃይማኖታችንን ይዘን በሃይማኖታችን የምንመካበትና የምንድንበት መቼ ሊሆን ነው ወገኖች? በእግዚአብሔር ቃል በእግዚአብሔር ፈቃድ ጸንተን ብንኖር እኛ በእውነት ልባችሁ አይሸበርባችሁ ተብሎ የተነገረን የተስፋ ቃል የተጻፈልን አይደለን እንዴ ወገኖች? እግዚአብሔር እኮ ነው ያለው። ኢየሱስ ክርስቶስ ነው ከሰማይ ወርዶ የነገረን ያስተማረን እውነተኛው መምህር ነው። ሰው ቢሆን ስቶ አሳስቶ ነው እንላለን። እኛ ግን የማይሳሳተው እግዚአብሔር ነው የነገረን ያስተማረን። ልባችሁ አይሸበር ብሎ በአባቴ ቤት ብዙ ማረፊያ ያለን፣ ማረፊያ ያለው መስቀሉን ነው። ማረፊያ ብሎ የጠራው ስለ ስሙ የምንቀበለውን መከራ ነው። ሰማዕታት ያረፉት በዚህ ነው። ከመንግስተ ሰማያት በፊት እግዚአብሔርን ያመሰገኑት መንግስተ ሰማያት ሲገቡ እንዳይመስላችሁ። እግዚአብሔርን መጀመሪያ ያመሰገኑት ለገድል ሲያበቃቸው ነው። መስቀልህን ለመሸከም ስላበቃኸኝ ብለው ያመሰግኑታል። መከራህን ለመሳተፍ ስላበቃኸኝ ብለው ያመሰግኑታል። አይሁድ እንደናቁ ተንቄአለሁ፣ አይሁድ እንደገፉ ተገፍቻለሁ፣ አይሁድ ልብስህን እንደገፈፉ ተገፍፌአለሁ፣ አይሁድ በጥፊ እንደመቱ ተመትቻለሁና መከራህን ስላሳተፍከኝ አመሰግናለሁ ይሉታል። መከራውን ካሳተፋቸው መንግስቱን እንደሚያሳትፋቸው ስለሚያምኑ ነው። መከራውን ካላሳተፋችሁ ወገኖች መንግስቱንም አያሳትፋችሁምና በመከራው ካልመሰላችሁት በክብር አትመስሉትምና ያን ጊዜ በመከራው ከዘነጋችሁ እግዚአብሔርን ልትጸልዩ የሚገባው አጥብቃችሁ ልትለምኑት የሚገባው ከመከራው እንዲያሳትፋችሁ መሆን አለበት ወገኖች። መከራውን ቅመሱት። አብነት ትምህርት ቤት ገብታችሁ በረሃብ በጥም እየተማራችሁ መከራውን ቅመሱት። በገዳም ወድቃችሁ ድምፀ አራዊቱን ጸባ አጋንንቱን ታግሳችሁ መከራውን ተካፈሉት ወገኖቼ። በዚህ ዓለም ላይ እውነተኛ ኑሮን እየኖራችሁ በማስመሰል አትመላለሱ። በማስመሰልም በሰው ዘንድ መወደድን ገንዘብ አታድርጉ። የእግዚአብሔር ቤተሰቦች የእግዚአብሔርን መከራውን ካልተካፈል ክብሩን አንካፈልምና መከራውን በሰውነታችን እንካፈል ዘንድ መልመድ ይገባናል። ይህን የምላችሁ ግን ስለ ሃይማኖታችሁ ወይም ደግሞ በምድር ላይ ስለምትፈትናችሁ እምነታችሁ መከራን ብትቀበሉ ነው እንጂ ዋሽታችሁና ቀጥፋችሁ አለበለዚያም ኃጢአት ተገኝቶባችሁ መከራ ቢመጣባችሁ ያ የክርስቶስ መከራ ስለማይመስል ያንን እያልኳችሁ አይደለም ወገኖች። የክርስቶስን በማይመስል ሞት እንዴት እንሞታለን? የክርስቶስ ባልሆነ መከራ እንዴት እንሰቃያለን ወገኖች? ዛሬ እኮ እንራባለን፣ እንሰደዳለን፣ መከራ መጥቶብን እናዝናለን፣ አንገታችንን እንደፋለን። ግን የክርስቶስን የሚመስል መከራ የክርስቶስን የሚመስል ሐዘን ነው ወይ የመጣብን የሚለው ያሳስበኛል ወገኖች። የተሰደድነው ክርስቶስ ከእናቱ ከድንግል ማርያም ጋር እንደተሰደደው አይነት ስደት ነው ወይ? ስለ ጽድቅ ነው የተሰደድነው? መከራ የተቀበልነው እውነተኛ አማኞች በመሆናችን ነው ወይስ በስንፍናችን በዚህ ዓለም ላይ እንደ ሰነፎች በመመላለሳችን ይሆን? እንዲህ ወገኖቼ መከራን የተቀበልነው እንደ ሰነፎች በመኖራችን ይሆን? እሱን ማሰብ ይገባል። እንደ ክርስቶስ ባለ ሞት ብንሞትማ ክብር ነበር። እንደ ስንዴ ቅንጣት መሆናችን ነበር። ወድቀን ፈርሰን በስብሰን የማንቀርበት ሞት ማለት ነው። ይልቁንም ያማረ አዲስ እሸት ሆነን ለመውጣት ከመቃብር ለመነሳት የሚጠቅም የሚረዳ ሞት የሚረዳ ሐዘን ነበር። በደስታ የሚለወጥ የሚተካልን ሐዘን ብናዝን ምን ነውር አለው? እሱንማ ይህንማ ቅዱስ ጊዮርጊስም ተቀብሎታል። ዛሬ እንደምናስበው እንደምናስታውሰው በመበለቲቱ ቤትም የታሰረው በድህነቷ ምክንያት የሚላስና የሚቀመስ ስላልነበራት ረሃቡ ይግደለው ብለው ነው። ዛሬ አምደ መበለትን ስለማለምለሙ ይነገርለታል ለቅዱስ ጊዮርጊስ። ገድሉ ብዙ ነው። ከገድሉ ግን ክፋዩ ይሄ ነው፣ የዛሬው ነው። በዚያች መበለት ቤት የተገኘው የታሰረው ቅዱስ ጊዮርጊስ ተፈርዶበት ነው። ከወህኒ ቤት ይብሳልና ብለው በነገስታት እስረኞቻቸውን በሚያኖሩበት ወህኒ ውስጥ ቢያስቀምጡት የተሻለ ነው ብለው ስላሰቡ፣ አንዳንድ ጊዜ ከወህኒ የሚከፋ ኑሮ የሚኖሩ ሰዎች አሉ አይደል? ይቺ ሴት እንደዚህ ያለች ሴት ናት መሰለኝ። በዘመናቸው ፈልገው ጢስ የማይጤስበት ቤት ምግብ የለማ፣ ምኗን ለመስራት ጢስ ታጤሳለች? ምን ትሰራለች? እንኳን ለእንግዳው ለጊዮርጊስ የሚሆን ለእርሷና ለልጇም የሚሆን የሚበላ የሚጠጣ እንደሌላት ካረጋገጡ በኋላ ወስደው አሰሩት። ወገኖች፣ የሚበላ የሚጠጣን የሚሰጥ ማን ነው? የሚበላ የሚጠጣ የሚገኘው ከምድር ወይስ ከሰማይ? ከምድር ነው ከሰማይ? ምድር ያበቀለችውን እንበላለን አይደል? ግን ማን ባዘነበው ዝናብ? ከየት? ከሰማይ። ከሰማይ እግዚአብሔር ባዘነበው ዝናብ የበቀለውን እግዚአብሔር በሰማይ ላይ ባለው ፀሐይ አብስሎ እግዚአብሔር ከሰማይ በሚልከው ነፋስ ለይቶ ገለባውንና ፍሬውን ለይቶ ይመግበናል። የሚመግበን ማን ነው?
እግዚአብሔር።
ቅዱስ ጊዮርጊስን የሚመግበው እግዚአብሔር እንደሆነ አላወቁም እነሱ። ወገኖች፣ የበረከት ምንጫችሁን ሁሉ የዘጉባችሁ እኮ እግዚአብሔር እንደሚመግባችሁ እንደምታምኑ ስለማያውቁ ነው። እመኑና አሳዩአቸዋ። ከደሞዝ እንድትቀነሱ ያደረጓችሁን፣ በሀብት ስትበለጽጉ አይተው በድግምት በመተት ወደኋላ የመለሷችሁን ሰዎች እመኑና አሳዩአቸዋ። ወገኖች፣ ሃይማኖታችሁ ድግምትን፣ ሟርትን፣ የጠንቋይን ድግምት ሁሉ እንደሚያጠፋ ከንቱ እንደሚያደርግ በሃይማኖት ኑሩና አሳዩአቸው ወገኖች። በጥበብ ያሸነፏችሁን፣ በነገር ልባምነት፣ በነገር አዋቂነት፣ በሙግት ብዛት የረቷችሁን